ቢስሚላህ፣ በሯን እያንኳኳ ምግቧን በር ላይ አስቀምጠህ ሳታናግራትም ሮጠህ ክፍልህ ግባ።
የቀረበው ፕሮግራም ወላሂ በጣም የሚያሳዝን ፕሮግራም ነው።
ሚዲያማ መፍትሄው
ወደ መካ መዲና ይሄዳል።
ይኸውላችሁ ምእመን እኮ በጽንሰ ሀሳብ እንጂ በከረሜላ አይቆይም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ውድና የተከበራችሁ የሐቱ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ቁም ነገር አዘል አስቂኝና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
ጀዛኩሙላህ ኸይር።
ለዚህ ቻናል አዲስ ናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ጀማውን መቀላቀላችሁን አይዘንጉ። ቪዲዮ like ከማድረጋችሁ በፊት በጥቂቱም ቢሆን ይመልከቱ። ሲመቻችሁ ብቻ like ታደርጋላችሁ። ቀጥታ ወደ ቪዲዮ።
استوصوا بالنساء خيرا። አንድ ወጣት አንድን ሴት ልጅ ማናገር ፈልጎ social media chat ላይ መተዋወቅ እንችላለን ወይ ብሎ ይጠይቃታል። ልጅቷን በጣም የሚያስገርም መልስ ትመልስለታለች። بلى መተዋወቅ እንችላለን፣ ለምን አንችልም? እኔ ሐዋ ነኝ፣ የዛኔ ከጎንህ የተፈጠርኩት ያንተ ቁራጭ የሆነችዋ። እኔ የዛኔ ጀነት ውስጥ ብቸኝነት በሚያንገላታህ ጊዜ እንዳይደብርህ አላህ ላንተ የላከኝ ስጦታ ነኝ። እኔ እናትህ ነኝ፣ እህትህ ነኝ፣ ልጅህ ነኝ፣ ቤትህን የሚያሳምሩልህ። እኔ በስሞቼ የቁርአን ምዕራፎች የተሰየሙልኝ ነኝ። እኔ እናትህ በምሆን ጊዜ ከስር ጀነትን የምታገኝብኝ ነኝ። በምትሞት ጊዜ ደግሞ ግማሹ ሀብትህን የምወርሰው ባለቤትህ ነኝ። እኔ ያቺ ነቢያችን ዓለይሂ ሰላቱ ወሰላም استوصوا بالنساء خيرا ብለው በሷ አደራ ያሉባት ሴት ነኝ። እኔ አላህ ስብሓነሁ ወተዓላ فكلي واشربي وقري عينا ብሎ ያለኝ ነኝ። እኔ ያቺ ጥሩ ሴት ሆና ከ1000 ጥሩ ካልሆኑ ወጣቶች የምበልጠዋ ነኝ። ቀልድና ዛዛታ ጨዋታ የምትፈልግ ከሆነ የቀልድና የጨዋታ ግሩፖች ላይ ሂደህ መዝናናት ትችላለህ። እኔና የኔን መሰሎች ወደዚህ social media የገባነው የአላህና የነቢ ስ ሰለምን መንገድ ለማስቀጠል ነው። لكن أنت من تكون፣ አንተ ማነህ ብላ ጠየቀችው። ከዛም ያ ወጣት ልጅ በሁለት ቃል ይመልስላታል። أنا التائب إلى الله፣ እኔ ወደ አላህ የምመለስ አንድ ወጣት ነኝ ብሎ ይላታል። ከዛ መጨረሻ ላይ ምን ይላታል? فهنيئا لأم أنجبتك ولأب رباك። اللهم اهد شباب ونساء المسلمين።
Where are you now? የት ነሽ? እሷ አባቴ ይሄ ሁሉ ጸጋ የሰጣትን አላህን የእሱን ሃይማኖት በማገልገል ላይ ናት።
10 ዓመት ታዳጊ ልጅ ነው። የስንት ዓመት? 10 ዓመት። ሁሌ መስጂድ ይሰግዳል ሰላት። የዚህ ልጅ ጠቢዓው ኢማሙ ወለዳሊን ሲል ከሰዎቹ ተነጥሎ አሚን ብሎ ይረብሻል። ኢማሙ ታገሱ ታገሱ ታገሱ። አንድ ቀን መግሪብ በኋላ ሰብር አሳጣቸው። ረብሻው ማለት ነው። አሚን ጮሆ ተነጥሎ ማለት ያዙትና በቁጣ ለምንድነው የምትረብሸው አሉት። አንተ ለምን ተነጥለህ አሚን ትላለህ ከሰው ሲሉት፣ ያ በልጅነት ፊቱ እንባ ባዘለው አይኑ እኔ አለ ቤታችን የመስጂዱ ጎረቤት ነው አለ። አባቴ ሰላት አይሰግድም፣ እኔ ጮክ ምለው አለ። ድንገት አባቴ ድምፄን ሰምቶ ሰላት ይሰግዳል ብዬ ነው ደስ ብሎታል። ያኔ ኢማሙ ተንቀጠቀጡ። ኢማሙ አፋቸው ተያዘ፣ መልስ አጡ። ሰፈሩን ሰው አጠያይቀው የአባቱ ቤት ሄዱ። አባቱ ቤት ሄደው ልጁ መስጂድ የሰራውን ሲነግሩት አባቱ እንባው ፈሰሰ። ተውበት አረገ፣ የሰላት ሰው ሆነ።
አላህ ስብሓነሁ ወተዓላ ሒክማ አያችሁ በኩል አድርጎ ሰውየውን እንደመለሰው አይታወቅም። እኛ የምናውቀው አባት ልጅን ሲቆጣጠረውና ሲመልሰው ነው። አባዬ ሰላት ለምን አሰግድም ቢለው ከምንም ላይቆጥረው ይችላል። ነገር ግን አላህ ባሪያውን መርዳት ሲፈልግ፣ ባሪያውን መመለስ ሲፈልግ የተጠቀመበትን ሒክማ አያችሁ። ሱብሓነከ ረቢል ዒዛ።
አንድ የእስልምና እምነት ተከታይ የነበረ አንድ ሰው ወደ መካ መዲና ይሄዳል። ኋላ ሲሄድ ከጓደኞቹ ተለይቶ ቀረ። እንዲያው ግዳጁን ለመፈጸም እሺ፣ ወደ መጸዳጃ ቤት መሄድ ማለት ነው፣ ሳንግባባ እንዳንቀር ማለት ነው። እና ጫካው ሲደርሱ በዚህ ደርሼ ምን ልምጣ እንዳለ ጓደኞቹ ጥለውት ሄዱ። መንገድ ጠፋው። የት ይሄድ? መካ መዲና እንዳይሄድ መንገዱን አያውቀው፣ እንዳይመለስ መመለሻውን አያውቀው። ምን ልጸልይ? በዚህ አካባቢ ክርስቲያኖች የሚመኩበት መርቆሪዎስ የሚባል አለ አሉ። ሲሰማኝ እንደሆነ እሱ ልጸልይ እሱ ልጥራው ብሎ መርቆሪዎስ ድረስልኝ ሲል ሌሊት ከች ብሎ በጥቁር ፈረሱ ወስዶ ከቤተ ክርስቲያኑ አደረሰው። የ22 ቀን መንገድ ማለት የ22 ቀን መንገድ ወስዶ ከቤተ መቅደሱ አስገባው። ቄሱ ለኪዳን ሲመጣ ከፍቶ ሲያይ አንድ ሰው ቆሟል።
አንተ ምንድን ነህ? ኧረ እኔ እዚህ በመንገድ የጠፋኝ። አብደሃል ማለት ነው። ሰማዕቱ ቅዱስ መርቆሬዎስ ያለ ገመድ አስሮ ነው እንጂ አንተማ አጥፊ ሰው ነው።
አጃይብ አትሉ? ሰውየው ሙስሊም ነው። ሐጅ ወይም ዑምራ ለማድረግ ወደ መካ መዲና እየሄደ ነው። ድንገት መንገድ ላይ መንገድ ጠፋበት። እየሄደለት ሊገዛው ሊያመልከው እየሄደለት ያለውን ጌታ ትቶ ማንን አለ? መርቆሬዎስ ድረስልኝ። ከዛ መርቆሬዎስ ምን አደረገ? እርዳኝ ነው ያለው። መንገድ ጠፍቶብኛል፣ ወደ መካ መዲና እየሄድኩ ነበር፣ ከጓደኞች ይቀላቅለኝ ነው አይደል ሊሆን የሚችለው። መርቆሬዎስ ወደ የተወሰደው ወደ ኋላ የ22 ቀን ወደ ኋላ። ምን አይነት ጭካኔ ነው? ሰውየው እኮ የመርቆሬዎስን ቤተክርስቲያን አይደለም የፈለገው፣ መካ መዲና መድረስ ነው። ወደ ኋላ መልሶ ከቄሶች ጋር ፍጥጫ ውስጥ ከተተው። ይሄ ታዲያ እርዳታ ነው ጭካኔ? ያውም መካ መዲና መስመር ላይ የሚገኝ መንገድ የሚያስት ጥቅጥቅ ያለ ጫካ። ያቺ በረሃይቷ ሀገር በበረሃ ብቻ የተሞላችው በተራራና በበረሃዎች የተከበበችዋ ከተማ ለዚህ ሰውዬ ጊዜ ብቻ ጫካ ቆጥቁጣ ነበረ። ሕፃን ልጅ እንኳን ይሄን አይሳሳትም። በቃ ምእመናኑ ሙስሊሞች ይሄን ሃይማኖት ፈልገው መጥተዋል ካልተባሉ በስተቀር እምነቱ ላይ መቆየት አይችሉም ማለት ነው። ሙስሊሞች ጻድቃኖቻችሁን የገድላቱ አባቶቻችሁን ጠርተዋል ካልተባሉ በስተቀር እነርሱን ማቆየት አልተቻለም ማለት ነው። ይኸውላችሁ ምእመን እኮ በጽንሰ ሀሳብ እንጂ በከረሜላ አይቆይም። ከረሜላ እየሰጣችሁ እያታለላችሁት ሙስሊሞች እንዲህ እያሉ እየመጡ ነው፣ ብትሄዱም ትመለሳላችሁ አይነት ስሜት ያለውን የውሸት ጨዋታ የውሸት ተረት ተረት እየነገራችኋቸው ምእመናን አይቆዩም። ለምን? ተረቱ ያለቀ ቀን ተረቴን መልሱ አፌን በዳቦ አብሱ ያላችኋቸው ቀን ተገፍተው ይወጣሉ። ምን ያቆያቸው ከረሜላ ነበር፣ መጫወቻ ነበረ፣ እቃቃ ነው እያቀረባችሁላቸው ያላችሁት፣ መሸወጃ ነው እያቀረባችሁላቸው ያላችሁት። አልሐምዱሊላህ ረቢል ዓለሚን ዓለም ላይ በገፍ እየተመጣበት ያለው ሃይማኖት እስልምና ነው። ተረት ተረት አንናገርም፣ ጨዋታ አናጫወትም፣ ከረሜላ አንሰጥም፣ ዘይትና ስኳር ዱቄት እየሰጠን አንደልልም። የተቆረጠው ቅርህ ሙሉ ይሆንልሃል ብለን አንሸውድም፣ አናታልልም። በእንቆቅልሽና በተረት ተረት የምናቆየውም የምናመጣውም ምእመን የለንም። ስለዚህ አምኖ ብቻ spirit ኡ ገፍቶት ብቻ ስሜቱ መንፈሱ ብቻ ጠርቶ ይዞት ይመጣል። የአላህ ውዴታ የረሱል ሰለላሁ ዐለይሂ ወሰለም መልእክት ብቻ ልቡን ሲያናግረው ይመጣል እንጂ የሆኑ ክርስቲያኖች አላህ ድረስልኝ ብለው ድነዋል እያለን የምናታልልበት ምንም አይነት የልጅነት ምክንያት የለንም። አልሐምዱሊላህ ረቢል ዓለሚን እኛ ያለነው እዚህ ሃይማኖት ውስጥ ነው። አላህ ለወደደው ለሻው ሂዳያውን ይሰጣል። ለእናንተም ሂዳያውን ይስጣችሁ። ወሰላሙ አለይኩም።
ወአለይኩም ሰላም። ከሙስሊም ወደ ክርስትና ገባ የሚባል ሰው ከሰማችሁ ወይ የገጠር ሰው መሆን አለበት ወይ ስለ ሃይማኖቱ ምንም የማያውቅ ሰው መሆን አለበት። የሆነ ጥቅም የተሰጠው ሰው ሲሆን ነው የምታዩት። ዲነል ኢስላም ምንም አይነት መሸምገያ የለውም። Truth ያቀርባል። ከተቀበልክ ለራስ ነው። የአላህ ሱብሓነሁ ወተዓላ ሃይማኖት ላይ ምንም የሚጨምርም የሚቀንስ ነገር የለውም። General truth ትላለህ።
እንዲሁ ስለ ወሃብያ እንደው መፍትሄ ምን ይሻላል? እንደው በሐዲስም ብንል በቁርአን ብንል አልረዳን አሉ። እንደው መፍትሄ ምን ይሻላል? አንተዬ
ለወሃብያማ መፍትሄው ዱላ ነው ወገን።
ምን?
ዱላ።
ዱላ።
አዎ፣ ዱላ ታነሰው ደግሞ በፍል ውሃ ውሃውን አፍልቶ እዛ ውስጥ መቀቀል ነው እነሱን እና እንግዲህ ወሎ ንቃ፣ ወሃብያን ጨርግሬው በዱላ።
ወሃብያን። ሀዬ
አዎ፣ ተዚህ እንደዚህ ካልሆነማ አልሆነም ነገሩ።
ሀዬ ወሃብያን በዱላ።
ወሃብያን በለው፣ አዎ በለው በደንብ።
በደንብ።
አዎ።
በዱላ።
እንግዲህ በዱላ ነው። በምንድን ነው?
ሀዬ አላሁ አክበር።
ያሳዝናል። ዋሃብያ ለማለት የፈለገው ሱና ወልጀማዎችን ይመስለኛል። አህለሱና ወልጀማ ማለት ደግሞ የነቢያችን ሰለላሁ ዐለይሂ ወሰለምና የባልደረቦቻቸውን ፈለግን የሚከተሉ ናቸው። ስለዚህ እነሱን ነው አሁን በዱላ በል እያለ ያለው። ማን ያለው? ላኢላሃ ኢለላህ ያለው ወንድሙን አልሙስሊሙ አኹል ሙስሊም ብለውናል ነቢያችን ሰለላሁ ሙስሊም የሙስሊም ወንድሙ ነው። በጣም አርቀን እንደ ትልቅ ጠላት እያየን ያለ ነው። ልክ ነው። ሽርክ አንድ ሰው ከሃይማኖቱ ያወጣል። ነገር ግን እንደዚህ አይነት ነገር በጣም ጎልቶ ሲወጣ ደግሞ እንደዚህ ጫፍ ሲረግጥ ደግሞ ማለት ለጠላቶች በር የሚከፍት ነገር ነው የሚሆነው። ጥፋተኞቹ እነሱ ነው። ቁርአንና ሐዲስን የቀየሩት ያሉት እነሱ ነው። ከቁርአን አላቸው ከሐዲስ አልናቸው እምቢ ያሉን በዱላ እንበላቸው ሲል እያስተዋልን ነበርና ነው።
አላህን ተገዛ፣ አላህ እንደሚፈልግብህ ሁን። ሐራም አትብላ፣ ሐራም አትጠጣ፣ አታጭበርበር፣ አትዋሽ፣ አትቅጠፍ። ያንተ ኪስ እንዲሞላ፣ ያንተ ካዝና እንዲሞላ፣ ያንተ ኑሮ እንዲስተካከል ሌላውን አትበድል፣ ሌላውን አትዘልም፣ በሌላው ላይ ጫና አትፍጠር አትፍጠር። ይህን ካደረክ ሕይወትህ ይስተካከላል፣ ሕይወትህ ይስተካከላል። ነቢያችን ዓለይሂ ሰላም ذكر الرجل يطيل عليه السفر أشعث أغبر يمد يديه إلى السماء يقول يا رب يا رب يا رب مطعمه بالحرام وملبسه بالحرام وغذي بالحرام فأنى يستجاب له።
እንዴት ዱዓው ሊቀበል ይችላል? የሚለብሰውም የሚጠጣውም የሰባው ሁሉ በሐራም ነውና እንዴት ዱዓው ሊቀበል ይችላል ነው ማለት። ዱዓችን ለዚህ ሆነ ያልተቀበለን እስኪ ራሳችንን ሁላችንም እንፈትሽ።
አዶ ግማሽ ሳጥን አምባ ወዱ ይህ ሳይ ብሪያስኩና አቤት።
ሰላም ነው?
አሎ ሰላም ነው።
የዚህ ሱቅ ባለቤትስ ማን ነው? ባለቤቱ ማን ነው?
የለም።
ባለቤቱ የለም?
አዎ የለም።
አይ ፈልጌው ነበር ለአንዳንድ ነገር ባለቤቱ።
አረ የለም የለም።
ለሀገር ምናምን እንዲዘምት ልንመዘግበው ነበረ። ባለሱቁን ባለቤቱን ጠራኝ ነው የሱቁን።
ለሀገር ነው እንዴ? ለሀገር ዘማች? አረ እኔ አለሁ ራሴ ባለቤቱ እኔ ነኝ። እኔ የግብር መስሎኝ ነው። የግብር መስሎኝ ነው።
መጀመሪያ ነው አይደለሁም ብለህ
እኮ ግብር መስሎኝ ነው ሳባዬ። ወይ ለሀገር ነው እንዴ? ኧረ እኔ አለሁኝ ችግር የለውም።
እሺ በቃ ለሀገርህ ለመዝመት ዝግጁ ነህ?
እኔ ለሀገሬ ለእናት ሀገሬ ኧረ ዝግጁ ነኝ።
ዝግጁ ነህ?
ኧረ እኔ ተፈለግ ሰዓት አለው ዝግጁ ነኝ አዎ።
ለሀገርህ። እሺ ና አንድ አፍታ ውጣና ደርሰን እንምጣ የሆነ ቦታ።
አሁን ነው እንዴ?
አሁን አዎ።
አሁን አሁን?
አዎ።
ኧረ እባክህ ይህ ሱቁስ ባዶ ማን አለኝ? ማን የሚጠብቀው?
አዎ ፈቃደኛ ነኝ አላልክም እንዴ?
እኮ ና አሁን አልመሰለኝማ።
እሺ በቃ እሺ፣ ሌላ ቀን ዝግጁ ነህ?
ኧረ ዝግጁ ነኝ።
አንዴ ስምህን ጽፈህ አንዴ ትፈርምልኛለህ። ሌላ ቀን ዝግጁ ነህ?
ችግር የለም።
እሺ ስምህ ስምህ ማን ነው?
ለሌላ ቀን ሸምሱ።
እሺ እስከዛ መታወቂያ ና።
ሸምሱ ሙደሴ።
እሺ መታወቂያ ነው።
ኧረ እባክህ አለኝ
እስኪ ሸምሱ ሙደሴ። ጎበዝ ባለ ሱቅ ነህ አንተ።
እሺ እሺ ይኸው።
እዚህ ጋር ፈርምልኝ።
ኧረ ችግር የለውም። ውይ ለሀገሬ ደግሞ ኧረ ይኸው ፈርም።
ፎቶ አንስቼዋለሁ መታወቂያህን።
ችግር የለውም። ኧረ ችግር የለውም።
ሸምሱ
ወይ
እንግዲህ ለሀገር ለመዝመት ፈቃደኛ ነበር።
ነኝ።
አሁን ግን ማለት ለሀገር ለመዝመት ሳይሆን bank book ነው ያወጣኸው። ቃሊቲ ከሚገኘው branch መተህ bank book ን መውሰድ ትችላለህ።
ለባንክ ነው ወይ?
አዎ። ሸምስ ያገኘው ሸምስ ያገኘው yes yes አዎ አዎ ነው ሸምስ yes አገኘው።
አንተ አታለልከኝ፣ አጭበረበርከኝ። ችግር የለም።
ትወናው ግን እንዴት ነው ማለት ያስመስላል አይደለም? ግን እንዴት ነው ማለት ይህ ሰው በዚህ እድሜው አጠበክ ምናምን እንድትሉኝ ሳይሆን እዚህ ምድር ላይ የመጣ ነው እኛ ሁላችንም ሊናዕቡዱላህ ነው፣ አላህን ለማምለክ ነው አይደለ? እዚህ አላህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅንም ሆነ አጋንንትን እኔ ሊገዙኝ እንጂ አልፈጠርኩም ብሎናል። ይህ ነገር የትርፍ ጊዜው ነገሩ ከሆነ በሐላል መንገድ የሚሰራው ከሆነ normal ሊሆን ይችላል። ግን ለሃይማኖትህ ምን እያረክ ነው የሚለውን ጥያቄም ሊያስቀምጥ ይገባል። እኛ ሁላችንም በተቻለን አቅም እያንዳንዱ ሰው ለሃይማኖቱ የሆነ የሚያበረክተው ነገር ሊኖረው ይገባል። ለራሱ ሲል ነው ይህን ነገር የሚያደርገው። ምክንያቱም ሃይማኖቱን አላህ እንደሚጠብቀው ቃል ገብቶልናል። እዚህ ጋር አንተ የሆነ ነገር አረክ አላረክ የሚጠበቀው በአላህ ሱብሓነሁ ወተዓላ ነው። ነገር ግን ለራስህ ስትል ለዚህ ሃይማኖት ምን እያረኩ ነው ነው እንዲህ በሐላል መንገድ እዚህ ጋር የተቃወምኩ ምናምን ሳይሆን ያው እንዳልኳችሁ ነው።
ከዛ ውስጥ አንድ ሰሞን በ social media ሲራወጥ የነበረው ምንድን ነው? አላህ ሊሸከመው የማይችል የሆነውን ድንጋይ መፍጠር ይችላል ወይ ብለው ይጠይቁ ነበር። ሰምታችኋል? አላህ ሊሸከመው የማይችለውን ድንጋይ መፍጠር ይችላል ወይ? ምንድን ነው መልሳችን? ምን አላችሁ? መፍጠር ይችላል አይችልም? ምን ችግር አለበት ጥያቄው? መፍጠር ማይችለው አይደለም፣ ሊሸከመው የማይችለውን ድንጋይ መፍጠር ይችላል ወይስ አይችልም? አሁን ምንድን ነው ጥያቄው? አዎ መፍጠር ይችላል፣ እሱ ማይችለው ነገር የለም ካላችሁ መፍጠር መቻሉን አጸደቃችሁ፣ ግን የመጀመሪያው ላይ ተያያዛችሁ ሊሉን ነው። ሊሸከመው የማይችለው አሃ መሸከም የማይችለው የሆነ ያቃተው part አለ ማለት ነው። ወይ ደግሞ መልሱን ከመጀመሪያው እንነሳና እርሱ ሊሸከመው የማይችለው ነገር ከመነሻው ስለሌለ መፍጠሩን አይችልም ካልን ደግሞ ሁሉን ነገር መሸከም እንደሚችል አጽድቃችኋል፣ ግን መፍጠሩን እንደማይችል ከገለጻችሁ ያልቻለው ነገር እንዳለ ያሳያል። በዛም አላችሁ በዚህ አናጣችሁም ነው። አሁን ታዲያ መልሱ ምንድነው ሲባል ወንድም አብዱረዛቅ እንዳለው መጀመሪያውኑ ጥያቄው fallacy ነው፣ X አለበት ነው። ምኑ ነው ኤክሱ ሲባል اجتماع النقيضين محال ይባላል በአረብኛ። ሁለት ተቃራኒ የሆኑ አስተሳሰቦች አንድ አረፍተ ነገር ላይ በፍጹም መሰብሰብ አይችሉም። እናንተ ጥያቄ ስትጠይቁን ሁለት ተቃራኒ ነገር እዚህ ጥያቄ ውስጥ ከታችኋል፣ መቻልና አለመቻል። ሊሸከመው የማይችለውን ድንጋይ መፍጠር ይችላል ወይ ስትሉ አንድ በድንጋዩ ላይ መሸከም አለመቻሉ ግዴታ መኖር አለበት። ሁለተኛ ያንን ነገር ሊፈጥረው ይችላል ወይ ነው። አለመቻልና መቻል ተቃራኒ ነገር ከሆኑ እንዴት አንድ አረፍተ ነገር ውስጥ ይጠቀሳሉ? መጀመሪያው ነው።
ተግባባን አሁን? ስለዚህ ከመነሻው ጥያቄውን ራሱ አሳስቶ ያቀረበ ሰው የምትሰጠው መልስ ያንንም አልክ ይሄን ከስህተት ስለማትዘል ነው። የተፈለገው በአላህ ቁድራ ጥርጣሬ ገብቶባቸው ከእናንተ ትክክለኛ መልስ ፈልገው ለማግኘት ሳይሆን ለማጠራጠር፣ ቢያንስ ለጊዜው በአቋሙ እንዳይጸና፣ እውነት ይሄ ነገር ምንድን ነው? አንድ ሰሞን ዶክተር ዛኪር ናይክ حفظه الله ورعاه ስንት ስሙ ሲጠፋበት ነበር። አላህ ሁሉን ቻይ አይደለም ብሎ ተናግሯል ዛኪር ናይክ እያሉ ወሬ ሲያራግቡበት ነበር። አላህ ዙልምን አይችልም፣ ሊዋሽ ይችላል ወይ? መዋሸት አይችልም። እዚህ ጋር አይችልም አይችልም ወይም ሂካኖት እየተባለ በቋንቋው የተገለጸው የአቅም ጉዳይ አይደለም፣ የባህሪ ጉዳይ ነው። ፈጽሞ እንደማይዋሽ፣ ፈጽሞ እንደማይበድል፣ እነዚህ ነገሮች ከሱ ባህሪ የተገለሉ መሆናቸውን ለመግለጽ እንጂ የመቻልና ያለመቻል ጉዳይ አይደለም። إن الله على كل شيء قدير። على كل شيء ሲል خارجا عن ذاته እኮ ነው ትርጉሙ። ከራሱ ዛት ከማንነቱ ውጪ በሆነ ነገር ሁሉ ላይ ቻይ መሆኑን ለመግለጽ ነው እንጂ እነሱማ ከፈለጉ በሁሉም ቻይ ከሆነ ራሱን ማጥፋት ይችላሉ ወይ ብሎ ፍልስፍና ሊያመጡ ይችላሉ። አላህ ማይችለው የለም፣ ሁሉን ቻይ ነውና አዎ ይችላል ስትለው አጥፍቶ ያውቃል ይልሃል። አላህ ከእንደዚህ አይነት የኩፍር ንግግር ይጠብቀን። أصلا على كل شيء ሲል خارجا عن ذاته ነው። የራሱ ዛት እዛ ውስጥ አይገባም። ምክንያቱም እሱ መጀመሪያ የሌለው ፈጣሪ እንጂ በሌሎች በፍጡራን የሚመሰል አይደለም። ስለዚህ አላህ በፈለገው ነገር ላይ ቻይ ነው የሚለውን ትተን በሁሉም ነገር ላይ ቻይ ነው እንላለን።
ጥያቄ ሲያወጡ እኛ ለምን ጠያቂ አንሆንም፣ እኛ ብቻ ለምን ተጠያቂ የምንሆነው የሚለውን ጥያቄ አስበው ከዛ ዝም ብለው በራሳቸው ፈጣጥረው ያመጡት ጥያቄ ይመስለኛል። ግን የዶክተር ዛኪር ስም ሲነሳ እኔ ብቻ ነኝ ውስጥ የሆነ ነገር የሚሰማው? ወላሂ በምን ነገር ይሰማኛል። በቃ ማለት በጣም ነው የምወደው። አላህ ማለት አላህ እሱን ሳያሳየኝ ባይገለኝ ደስ ይለኛል። በጣም የምወደው ኡስታዝ ነው። ማለት ከልጅነት ጀምሮ በህፃንነቴ እኔ የሆነ ስልክ ይዤ search bar ላይ ሄጄ የእሱን ስም ነው የማውቀው። በ VidMate እንግዲህ እናውቃታለን ሁላችንም። VidMate ላይ ሄጄ የእሱን ስም መጻፍ ነው በቃ። ዶክተር ዛኪር ናይክ in Amharic ትላለህ፣ ከዛ ይመጣል የተወሰኑ ተርጓሚዎች። እንግሊዘኛን መማር ማወቅ ማለት በጣም የምጓጓበት አንዱ መንገድ የዶክተር ዛኪር እያንዳንዱ ያዎች እንደፈለግኩ ለማየት ነው። በጣም ማለት እጓጓለሁ የሆኑ አዳዲስ ነገሮችን ስለሱ ስለማይ፣ የእኛዎቹ ደግሞ ብዙም አይለቁም ነበር በትርጉም እና ሙሉ አይቻቸው ምናምን ነገር የሆነ ሰዓት አጣው ማለት። ከዛ እንግሊዝኛ መቻልን የተመኘሁበት ቀን ያ ቀን ነው። አላህ ይጠብቅልን ማለት ጀግናችን ነው፣ የዘመናችን ጀግና ነውና አላህ ይጠብቅልን። ዱዓ አድርጉለት ሁላችሁ።
ቢስሚላህ። ውድ ቤተሰቦቼ፣ ሸይጣን ሲመጣባችሁ የመጀመሪያውን በር ካልዘጋችሁበት አንሸራቶ ገደል ነው የሚከታችሁ። ይህን አንድ አስተማሪ ታሪክ ላካፍላችሁ። በበኑ እስራኤሎች ጊዜ አንድ በጣም ጌታውን አምላኪ የነበረ ራሂብ ነበረ። 60 ምናምን ዓመት ጌታውን እንዳመለከ ይወራል ታሪክ ላይ። እናም እዛው አካባቢ ሶስት ወንድማማቾች ነበሩና እነዚህ ሶስት ወንድማማቾች ስደት ሊወጡ አሰቡና ከሀገራቸው አንድ እህት አለቻቸው። እሷን እህታቸውን የት እንደሚያደርጉ መላ ያፈላልጉ ጀመር። በዚህ ሰዓት ሸይጣን መጣና አንድ ጥሩ ጌታውን አምላኪ ሰው አለ፣ ከሱ ውጭ ምንም ታማኝ ሰው አታገኙም ከተማው ላይ፣ እህታችሁን በአማና ልታስቀምጡ እና እሱ ጋር ሄዳችሁ አስቀምጡ አለ። ሄዱና ያን ሰውዬ አማከሩት። አንድ እህት አለችን፣ እኛ ጉዞ መንገድ ልንወጣ ነው እና በአማና አንተ ጋር ትቀመጥልን እኛ ከአመታት በኋላ እስክንመለስ አሉት። ሲሉት አይ እኔ እፈተናለሁ ችግር ይገጥመኛል ብሎ እምቢ አላቸው። አይ ካላስቀመጥክልን አንተ ጋር ሌላ ምናምነው ሰው የለም አሉት። እሺ ከሆነም አለና አንድ ራቅ ያለ ማምለኪያ ቦታ ሰውማዓ ይሉታል፣ እዛ ቦታ ላይ አድርጓት እኔ እየተመላለስኩ አያታለሁ አላቸውና በዛ ተስማምተው ሄዱ። ልክ እንደሄዱም ሰውየው በቃ አማናውን ባለው መሰረት እየወሰደ ክፍሏ በር ላይ ምግብ እያስቀመጠላት ተመልሶ ይመጣል። ሌላ ነገር ምንም አያወራትም፣ አያያትም። ሸይጣን በዚህ ሰዓት መጣና አንድ ሰውዬ ሆይ ምን ሆነሃል? እቺ ሴት እኮ አማና ናት። ምግብ ወስደ ክፍሏ በር ታስቀምጣለህ እንጂ ምግቡን እሷ ትውሰደው፣ ድመት ይብላው፣ ሰው አንስቶት ይሂድ፣ ማን በምንም እኮ አይታወቅም። ይሄን ማጣራት አለብህ አለው። እሺ ምን ላደርግ ሲለው በሯን እያንኳኳ ምግቧን በር ላይ አስቀምጠህ ሳታናግራትም ሮጠህ ክፍልህ ግባ፣ ቤትህ ሂድና ከሩቁ እያት ማን እንደሚወስድ ምግቡን ሲለው እሺ አለና ይህን ተቀብሎ ክፍሏ እየሄደ ምግብ እያስቀመጠ በሯን አንኳኩቶ ሮጦ ክፍሉ ይገባል። ከሩቁ ያያታል። እሷ መውሰዷን ማለት ነው ምግቡን። አሁንም ሸይጣን ተመልሶ ይመጣና ከጊዜ በኋላ አንተ ሰውዬ ሆይ አንተ 60 ምናምን ዓመት ጌታህን ብቻህን ስታመልክ የብቸኝነት ኑሮ የለመድክ ሰው ነህ። እሷ ግን ከወንድሞቿ ጋር ትኖር የነበረች ሲቸግራት ጉዳዩን ለወንድሞቿ ምትነግር እንዴት ነሽ አይዞሽ ሚላት ሰው ትፈልጋለች። ቢያንስ ጤንነቷን ጠይቃት፣ እንዴት ነሽ፣ አፍያሽ እንዴት ነው፣ ሰላም ነሽ ወይ፣ ምን ችግር አለ እያልክ ጠይቃት ችግሯን። አማና አይደለም ወይ አንተ ጋር የተቀመጠችው ይለዋል። ሸይጣኑ የመከረውን ሰውየው መተግበር ጀመረ። እንዴት ነሽ፣ ደህና ነሽ ወይ ምናምን ማለት ተጀመረ። ብቻ በሂደት እላችኋለሁ መጨበጥ ጀመረ፣ ማቀፍ ጀመረ፣ መሳም ጀመረ። ዚና ላይ ወደቁ። ትልቁ ያኒ ጌታውን ይፈራ የነበር ሰውዬ ትልቅ ወንጀል ላይ ወደቀ። በኋላ አሁንም ሸይጣን መጣና አንድ ሰውዬ በል እንግዲህ ስምህ ጠፋ፣ እቺ ሴት ይኸው በዚና አርግዛ ካንተ ወለደች እና ይሄን ዓለም ካወቀ ወንድሞቿም ይገሉሃል፣ አንተም ስምህ ጠፋ አለው። እሺ ምን ይሻላል አለው። ልጁን ግደል አለው። ከዛ ትገላገላለህ፣ በቃ እሷም ዝም ብላ ህይወቷን ትቀጥላለች። እሺ አለና ልጁን ገደለ። አሁንም ተመልሶ ሸይጣን መጣና አንድ ሰውዬ ምን ሆነሃል? ልጇን ገለህ አሁን ፈርታህ ዝም አለች እንጂ ወንድሞቿ ሲመጡ ማትናገር ይመስልሃል? ትነግራቸዋለች፣ አንተንም ታስገድላለች፣ ስምህም ይጠፋል አለው። እሺ ምን ይሻለኛል አለው። እሷንም ግደላትና በቃ ቅበራት። ከዛ በኋላ ወንድሞቿ ሲመጡ ታማ ነበር ሞተች በላት፣ አንተ ታማኝ ነህ ያምነሃል፣ ችግር የለም አሉ።
ይቀጥላል ይላል። የሸይጣን ተንኮል ግን አይገርማችሁም? ታስበው ሀሳብ መጥፎ ከሆነ ያ ሀሳብ የሸይጣን ነው፣ እወቀው። ደግሞ የሚገርማችሁ ነገር በጥሩ ነገር እያደረገ የሚመክረህ ጉድ ነው። ያን ሀሳብ በቃ አንተ ነው ያመጣው፣ በአንተ ቤት አንተ አስበኸዋል፣ የሌለ አስበኸዋል። ይሄ ነገር ጊዜያዊ ስሜትን የሚሰጥ ወይም ጊዜያዊ ደስታን አኼራ ከሌለበት ያ ሀሳብ የሸይጣን ሀሳብ ነው። ወደድክም ጠላህም የሸይጣን ሀሳብ ነው። ሸይጣን ጀለስ ነው ማለት ነው። በቃ ጀለስ ነው፣ ከግራ ጎና አለ የሆነ ሀሳብ ዱንያዊ የሆነ ሀሳብ ሲመጣ ያ ጀለስ ምናምን ብለሽ ታናግሪዋለሽ።
እንግዲህ ያው እንደዚህ ነበረ ቅውጥ ያደረጉት የነበረው። እዚህ ጋር ኬካችን ያው ተጨመላለቀ። እኔ እስከ ማንሳለ ብላ እዚህ ጋር ልጥፍ አደረገችብኝ። ታጥበን ምናምን መጣን። እዚህ ጋር ኬካችንን ልንበላ ተዘጋጀን። እንግዲህ ማንኪያም የለንም፣ በእጃችን ነው የምንጎራረሰው። እንግዲህ ያው ለየት እናድርገው ብለን ነው አጎረስኳት። እንግዲህ አጉርሽኝ አልኳት፣ እምቢ ብላኝ በስንት መከራ እሷ መጎረሰችኝ። እዚህ ጋር እንግዲህ ከዚህ በኋላ ጉዱን ተመልከቱ። ቻው።
በመጀመሪያ ይህንን ቪዲዮ ሁላችሁም copy link፣ share፣ post እንድታደርጉት ትንሹ ማስተር አብዱ ነው የሚለው እንዲደርሰው ሁላችሁም የቻላችሁትን ያክል አድርጉ። በመቀጠል ያቀረበው ፕሮግራም ወላሂ በጣም የሚያሳዝን ፕሮግራም ነው። ዲናችን በሚያዘን ሙስሊም ሆኖ የሙስሊም ልጅ ሆኖ የሚያቀርበውን ነገር አያችሁ። የኛ ታናናሾች ምን እየተማሩ ነው ከኛ? እነዚህ ልጆች ምን አይነት ራፐር እንደሆኑ ነው የምትፈልገው? እነዚህ ልጆች እኮ ማወቅ የነበረባቸው ስለ ዲናቸው ስለ ሸሪዓቸው ነው። በአንተ ፕሮግራም ላይ ይህ ነገር ወላሂ መስተናገድ አልነበረበትም፣ መቅረብ አልነበረበትም። ይህ ነገር ሐቂቀተን በጣም የሚያሳዝን ነገር ነው። እነዚህ ትንንሽ እህቶች የኛ እህቶቻችን ከትንንሽነታቸው በሸሪዓ በእስልምና ካላሳደግናቸው ኢማናቸውን፣ ሰላታቸውን፣ ዲናቸውን አላህን ስብሓነሁ ወተዓላ ረሱላችንን ሰለላሁ ዐለይሂ ወሰለም እንዲያውቁ ካላደረግናቸው መች ነው የምናደርጋቸው? አሁን እኮ ምን አይነት እንዴት እንደሚደንሱ ወላሂ እዩዋቸው እስቲ። ጭፈራቸው ምን አይነት እንደሆነ እዩዋቸው እስቲ። ወላሂ እኔ አንተ የኒካህ ፕሮግራምህ እንዲህ ይሆናል ብዬ አላሰብኩም ነበር። አሁንም ቢሆን አላህን ፍራ ወንድሜ፣ ትንሹ ማስተር አብዱ አንተ አላህን ፍራ። ይሄንን ቪዲዮ አሁንም ከደረሰህ እንደምታስተካክለው በትልልቅ ነገራቶች አይተናሃል። በጣም ኸይር ነገር እየሰራ አይተናሃል። በዛ ቦታ ነው ልናገኝህ ፈልገው እኛ ማለት ነው። ለቁርአን ለመስጂዶች ቁርአን እያከፋፈልከ ነበር። መስጂዶቹን ዞረህ የሚያንሳቸውን ነገር እየጠየቅከ ነበር። ኸይር ነገር ይህ ነው። በቃ በዚህ በርታ፣ አላህ ይጨምርልህ። ስንት ቁርአኖች አሉ። ቁርአን አታዳምጡም እንዲ? ሐዲስ ዳዕዋ አለ፣ ዳዕዋ አታዳምጡም እንዲ? ይሄ እኮ ጊዜያዊ ነው። ይህ ደስታ ጊዜያዊ ነው። ከትንሽ ሰዓት ከትንሽ ጊዜ በኋላ ይጠፋል። ስለዚህ አላህን ሱብሓነሁ ወተዓላን የሚያስቆጣን ነገር እንዳሰራ አላህን ፍሩ ለማለት ነው። ይህንን ቪዲዮ ደግሞ እንዲደርሰው ለትንሹ ማስተር አብዱ ወንድሜ ነው፣ አከብረዋለሁ። ከዚህ ነገር ደግሞ ይቆጠባል ኢንሻአላህ። ይህ ቪዲዮ እንዲደርሰው የቻላችሁትን ያክል
ለካ ኒካ ነው። እኔ ሌላ ነገር መስሎኝ ነበር። ጭራሽ ኒካ ነው። ግን ይቻላል እንዴ? ማለት ሐላሉን ለመስራት በሐራም በኩል እንዴት ነው ይቻላል? ይህ ማለት ምን ማለት ነው? በአሁን ጊዜ እንደዚህ አይነት ምክሮች ሲመጡ አያገባችሁም ምናምን የማለት ነገሮች የበዙ። እሱ እኮ ቀላል ነው። يا ليتني قدمت لحياتي የምትልባት ቀን ከመምጣቷ በፊት ለአንተ ብዬ አስተካክለ እያለ ነው እያለው ነው። يا ليتني كنت ترابا እና ለአፈር ሆኜ በቀረው የምትልበት ቀን ከመጣች በኋላ ይህ ሰው አንተን ቀና ብሎም አያስብህም ሁላ። ማለት ሁሉም ለራሱ ነው፣ ሁሉም ለነፍሱ ነው የሚሮጠው እና ሁሉም ነፍሱን ለማዳን ነው። በዛች ሰዓት እናቱ እንኳን ከልጇ የምትርቅበት ቀን ነው። ያ ቀን ከመምጣቱ በፊት እየመከረህ ነው ያለው ማለት ነው። እና ያው አራዳ ከሆንሽ ተመለሽ ለማለት ነው። ማለቴ ተመለስ ያሳስታል።
ነሺዳ ማዳመጥ ክልክል ነው? ክላሲካ ያለው ነሺዳ፣ ምክንያቱም ብዙም ጊዜ እኔ ሳዳምጥ ሀራም ነው እያሉኝ ነበረ እና እስቲ በዛውም ይሄን ልጠይቅ ብዬ ነው።
ሰለላሁ ዐለይሂ ወሰለም ከኡመቶቼ በመጨረሻው ቀን ላይ የዝሙትንና የሙዚቃ መሳሪያዎችን ሀላል የሚያደርጉ ሰዎች ይመጣሉ ብለዋል። እና የምታየው ነሺዳ የሙዚቃ መሳሪያ እስካለው ድረስ ሀራም የሆነ ነገር ነው። ከዘፈን ለይቼ አላየውም። በአሁኑ ሰዓት ያለው ታዩ መልእክቱ ላይ ያለው ነገር problem ብዙ ነው። ራሱ ለምሳሌ ፍጡር ድረሱልኝ አይባልም በኢስላም። ሊደርስልሽ የሚችለው አንድ አምላክ አላህ ብቻ ነው በኢስላም። እና አንዳንዴ ነቢዩን ድረሱልኝ እያሉ የሚሉ አሉ። በዛ ላይ ደግሞ ነሺዳው ጤነኛ አይደለም። መልእክቱ ውስጥ ያሉት መልእክት በደንብ ብትመለከችው ኡስታዝ ሳዳት ከማል ነሺዳዎችን የሚያወጣበትን ነገር ብትመለከችው ጉድ ነው የምትይው። ዝም ብለን እኛ ሰምተን ያለፍነው ነገር ግን ዝም ብለን ስናየው የሽርክ ቃላቶች ሁላ አለው። አሁን እንትኑ ብቻ አይደለም ራሱ የሙዚቃ አንደኛ ሙዚቃ መሳሪያ ሀራም ነው በኢስላም ያለው ትምህርት ውስጥ የሙዚቃ መሳሪያ መጠቀም አይቻልም። ሁለተኛ ነገር ደግሞ መልእክቱ ራሱ ምንድን ነው? ጤነኛ ነው ወይ ነው ጥያቄው። ጤነኛ መልእክት አይደለም ራሱ። እንደገና ደግሞ መመጀን የሚባል ነገር እኛ ካላህ ስም ውጪ የምንመጀነው መጀንም የለንም። ራሱ ሰዎች በፍጡራን የሚመጀኑት ነገር ድረሱልኝ የሚሉት ነገር ትክክል አይደለም ብለን ነው የምናምነው። ሰዎች በሌሉበት መጥራት፣ የሞቱ ሰዎችን መጥራት ሐራም ነው ራሱ። ሄዶ ቀብር ላይ የሞቱ ሰዎችን ማናገር የተከለከለ ነው። ከአንድ አላህ ውጪ በአንድ ጊዜ ሁሉንም መስማት የሚችል የለም ራሱ። እና ይሄ አብዛኛውን እነዚህ የሙዚቃ መሳሪያዎች ያሉት ቀብር ላይ ከሚንደባለሉ ሰዎች የተገኘ እንጂ ከቀደምት ሰለፎች የተገኘ ነገር አይደለም። እና ያው ጥንቃቄ ብታደርጊ ጥሩ ነው። ነሽዳ ባታዳምጪ እኔ እመርጣለሁ። የዓለማዊ ሙዚቃ ራሱ ብታዳምጪ ተመሳሳይ ነው የማየው። ሙዚቃ እንዳዳመጥሽ አድርጌ ነው እኔ የምመለከተው። ምክንያቱም አንደኛ የሙዚቃ መሳሪያ ያለው ልዩነቱ ምናልባት መልእክት ነው ከተባለ መልእክቱም ራሱ ጤነኛ አይደለም ራሱ። እና ከነሺዳና ከመንዙማ ርቀሽ መሆን ያለበት ከሰለምሽ ላይ ቀር በደንብ ስልም ብለሽ ቁርአንሽን መቅራት ነው ያለብሽ። ያላ ንግግር ነው፣ ያላ ቃላት ነው። Even እስቲ ቁርአን ቅሪና ከዛ በኋላ ነሺዳውን ለነሺዳው ያለሽ ስሜት ራሱ አንድ አይደለም።
ማሻአላህ ከኛም አልፎ አሁን ይኸው ሰለምቴ ሰዎችም ማለት ይህን ያህል ጨንቋቸው ስለ ነሺዳው እንኳን ገብተው መጠየቅ ጀምረዋል ማለት ነው። እኛም ሁላችንም ቁርአንን መጀመሪያ እንቅራና በቁርአናችን busy እንሁንና እስኪ ነሺዳውን እንርሳው። ጀመር ሃይማኖትህ የምታደርገው ነገር ሳይኖር ሲቀር ነው ነሺዳዎችን የምታዳምጠው። ማለት ትርፍ ነገሮች ናቸው። ሃይማኖት ውስጥ አንተን የሚያዘናጉ ነገሮች ናቸው። በሃይማኖትህ busy የምትሆን ከሆነ ነሺዳዎቹንም ልታስታውሳቸው አትችልም። እና ሐባይብ ለዛሬ ያዝንላችሁ ቪዲዮ እነዚህን ይመስሉ ነበር። ወዳችሁታል ብዬ ተስፋ አደርጋለሁ። ከወደዳችሁ like ማድረጋችሁን እንዳይረሳ። በቀጣይ ወቅታዊና ቁም ነገር አዘል አስቂኝና አስተማሪ በሆኑ ቪዲዮዎች ተመልሰን እንመጣለን። እስከዛው ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe እና የደወል ምልክቱን መጫናችሁን እንዳትረሱ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።